ከአዲስ አበባ በስተደቡብ ምዕራብ አቅጣጫ 347 ኪሎ ሜትር ሲጓዙ ያገኙታል። በከምባታ ጠምባሮ ዞን ካሉ ወረዳዎች አንዱ የሆነውን የሀደሮ ጡንጦ ወረዳን።
Bishata woxeenile taabe birile daadhiinile taabe.
በዚህ ወረዳ ነው በዋናነት ዶንጋዎች በብዛት ሰፍረው የሚገኙት። በሌሎች በዞኑ ባሉ ተጎራባች ወረዳዎች ደግሞ ከሌሎች ብሔሮች ጋር ተሰባጥረው እንደሚኖሩ በ2005 ዓመተ ምህረት የዶንጋ ሕዝቦች በሚል ርዕስ በታደሰ ለገሰ የተጻፈው መጽሐፍ ይጠቁማል። በዚሁ መጽሐፍ እንደተጠቀሰው ዶንጋዎች በ15ኛው ክፍለ ዘመን ከጎንደር እንደፈለሱ በአፈ ታሪክ ይነገራል። ዶንጋዎች በተፈጥሮና ሰው ሰራሽ አደጋ የደረሰባቸውን ችግር ለመቋቋምና የተሻለ ኑሮ ፍለጋን ከሰሜን ኢትዮጵያ በጌምድር አሁን ወደሚኖሩበት ስፍራ እንደመጡ ይናገራሉ።
ከሰሜን ኢትዮጵያ ማለትም ከጎንደር ክፍለ ሀገር አምስት ወንድማማቾች የዶንጋ ልጆች ማለት ነው። እነዚህ ተነስተው እንግዲህ ያኔ በአካባቢው የነበረው የሀገሪቱ ሁኔታ በጣም እንትን ውስብስብ ስለሆነ እንግዲህ ወደ ሰሜን አመሩና ዛሬ ጉራጌ ዞን ተብሎ በሚጠራበት ኤዥያ ወለኔ አካባቢ ደርሰው ሰፈሩ። እንግዲህ እነሱ ሲመጡ ደግሞ ይዘው የመጡት ነገር አለ። ሁለት ጽላቶችን ጊዮርጊስንና ሚካኤል ጽላቶችን፣ ሁለት ጽላቶችን ይዘው ደግሞ ቤተ ክርስቲያን የሚያመልኩ ስለሆነ የእምነት እንትን ማምለኪያ ዝግጅት ሙሉ ይዘው ቀጥታ እዚህ አልደረሱም። ኤዥያ ወለኔ ላይ አሁን ጉራጌ ዞን ነው። ድሮ ቀድሞ ጨቦና ጉራጌ ይባል ነበር። በዛው አረፉ። ትንሽ ከቆይታ በኋላ አልተስማሙም እዛው ለመኖር። ብዙም እንግዲህ እነሱ ከፈለጉት ሁኔታ ውጪ እየሆነ ስለመጣ ቀጥታ እንደገና ወደ ደቡብ አመሩና ስሚዳ ዋሰራ በሚባልበት አካባቢ ለም አካባቢ ነው። እዛው መጥተው ሰፈሩ። ይህንን ከሰፈሩ በኋላ ቀጥታ እነሱ የሚፈልጉ ተራራማ አካባቢዎችን ነው። እንደ ሰሜኑ አካባቢ ተራራማ አካባቢዎችን ስለሚፈልጉ አሁን የሚታዩ ተራራዎች አሉ። ሁለት መንታ ተራራዎች ቶራና ቦሃ። በእነሱ መካከል ደግሞ አንሸራና የሚባል አካባቢ አለ። በደን የተሸፈነ አካባቢ አለ። የደን ምርቶችን ለማግኘት የሚፈልጉበት እና ያኔ ደግሞ ጦርነትም ነበር። ከዛ ለመሸሽም ያመቻል በሚል ሁኔታ ሲሚዳና ዋሰራ ላይ ቁጭ እንዳሉ ቃኝተው ወደ ሰሜን አመሩና ከዛ በኋላ ለኑሯችን የሚበጀው በእነዚህ ሁለት መንታ ተራሮች መካከል መሆናችን አማራጭ የለውም አሉና ከዛ በኋላ እዛ መሀል ገቡ።
የዶንጋ ማህበረሰብ ራሳቸውን ዶንጋ በማለት ይጠራሉ። ትርጉሙም ብርቱ፣ ጀግና እንደማለት ነው። ዶንጋዎች የራሳቸው ባህል፣ አስተዳደር፣ አመጋገብና የታሪክ መገለጫዎች ያላቸው ህዝቦች ናቸው። ከሌሎች ተጎራባች ብሔሮች ጋር ተቀራራቢነት ያላቸው የባህልና የቋንቋ ትስስር ቢኖራቸውም የራሳቸው የሆነውን ባህልና ትውፊታቸውን ከትውልድ ትውልድ እያሸጋገሩ ዛሬ ላይ ደርሰዋል።
Magani itta asuni, itta kine galtuni, medike itta miyye, dongi bacini agin sommi dirin ittan መጨረሻ ኢላም በሬ ሀራር።
ከመልከ ብዙ ታሪካቸው መካከልም የለቅሶና የንግስና ስርዓቶቻቸው ተጠቃሾች ናቸው።
ጠንካራ የሆነ የባህላዊ ንጉሳዊ ስርዓት አለው እና ያ በዛ ብሔረሰብ ውስጥ ስናድግ እንደ ብሔረሰቡ ተወላጅ የንጉሶች ይከበራሉ። ልክ አሁን የሀገር መሪ መንግስት እንደሚከበረው የፍትህ ስርዓት ችግር ሲፈጠር በዛ ነው ሄደን ዳኝነት እንዲሰጥ የምንጠይቀው። እኔ የጠቅላይ ፍርድ ቤት ፕሬዝደንት ሆኜ እንኳ የቤተሰቦቼ አንድ ለገጠማቸው ችግር እንኳ እኔ አልገባም። እዛ ንጉሶቹ ናቸው የሚያዩት። በዛ አካባቢ ከኔ ስልጣን የበለጠና ከኔ ከጠቅላይ ፍርድ ቤት ፍትሃዊነት የበለጠ የብሔረሰቡ ያ ስርዓት የበለጠ ፍትሃዊ ነው ብዬ ስለማምን ነው ያን የምል ያለሁት።
ከባህላዊ እሴቶቻችን አንጻር በትንሹ ብጠቅስ በተለይ ከወማ አሟሟትና ንግስና ስርዓት ጋር ተያይዞ የሚታዩ ምናልባት ሌሎች ከኢትዮጵያ ብሔሮች የተለየ ነገር አለ። ያ የተለየ ነገር ያልኩ እንደኛ እስካሁንም ወደ ሚዲያ ያልተሻገረ ትልቅ ሀብት ነው። ያን ስንል ምናልባት ሌሎች አካባቢ ካሉ ለየት ብሏል የምንለው እኛ ጋር ለቅሶ አይደለም የሚኖረው፣ አይለቀስም ወማ ሲሞትና ንግስና ስርዓቱ በራሱ ድግስ ዝግጅት የሚደረግበት፣ ሰዎች የሚጨፍሩበት፣ የተለያየ አይነት ጭፈራ፣ ባህላዊ ጭፈራዎችን የምታገኝበት እና ለየት ባለ መንገድም አዲሱ የወማ በስርወ መንግስት አይነት የመጣው በሰዎች በትከሻቸው ተሸክመው የሚያዞሩበትና በባህላዊው በዶንጊሳው ሄቦ ሄቦ ዶንጊ ወማ ሄቦ እያሉ የሚጫወቱበት ስርዓት ያለበትና በጣም ደስ የሚል ባህላዊ እሴታችን እንዲሁም በጭፈራው አይተናል።
ከብሔረሰቡ ሶስት ባህላዊ የአስተዳደር እርከኖች መካከል የመጀመሪያው ወማ ወይም ንጉሳዊ ሲሆን በብሔረሰቡ ከፍተኛና የመጨረሻው የስልጣን እርከን ነው።
Sakki darajjaan dongi womma beechu eebbeenta nubaabo magan teesuwa haraarsun. Kabbish fulti dongi baylish fulti qeleeloon aaggi ba'un bogga magan issa waa qorabun.
ስልጣኑም ከአባት ወደ ልጅ የሚተላለፍ ሲሆን ወማው ሲያርፍ ከወንድ ልጆቹ መካከል የማስተዳደር ብቃት ያለው ተመርጦ እንዲነግስ የሚደረግበት ነው።
Dongi mineen mineen yoo goosi baylu mannu bayli mannu wogi mannu haraarus ba'asse daanninnatiya azazamu gibboora ayyaana assinnaoot kesash dongiich maggaaba aynoon mannich ka'mini nesa wommi yoo.
ወማው ወንድ ልጅ ከሌለው ደግሞ ወንድሙ እንዲነግስ ይደረጋል። ዶንጋዎች በሁለት ንጉሶች ይተዳደራሉ። ንጉሶቹም የመጀመሪያው የዶንጋዎች ንጉስ የነበሩት ዮማ ሀነገሳ የመጀመሪያና የመጨረሻ ልጆች ከነበሩት አሁን በጎሳ ደረጃ ሲቲያኖና ቹሪሳ ከሚባሉት ጎሳዎች መካከል እየተሾሙ ብሔረሰቡን የሚያስተዳድሩ ናቸው።
የሁለት ንጉሶች እኔ ከልጅነት ጀምሮ ምናልባት በነገራችን ላይ ሌሎች እንደዚህ ንጉስ ያላቸው ብሔረሰቦች ደቡብ ውስጥ አሉ። ግን ይህኛው በተለየ መልኩ አንድ ማህበረሰብ ውስጥ ሁለት ንጉስ ኖሮ ሁለቱም በሰላም ሁለቱም የሚወስኑት ምንም አንድም ጊዜ በሁለቱ መሀል የፍትህ ልዩነት፣ የሀሳብ ልዩነት ተፈጥሮ አያውቅም። በነገራችን ላይ በዚህ አጋጣሚ ህዝብ እንደ ህዝብ አንድን ስርዓት እስከተቀበለ ድረስ እና እስካከበረ ድረስ ደግሞ የስርዓቱ መሪዎችም ህዝቡን በፍትሃዊ ሁኔታ እስካገለገሉ ድረስ ችግር እንደማይኖር ነው የተረዳው።
ዶንጋ በታሪክ ሁለት ወማ አለው። ሁለት ወማዎችም ተመካክረው ነው የሚሰሩት፣ ተቀራርበው ነው የሚሰሩት። ምናልባት ግለሰባዊ ስሜቶች ሊኖሩ ይችላሉ። እኛ ግን ብሔረሰቡን ነው የምናየው። ብሔረሰቡ እስከ ተግባባ ድረስ ይሄ ብዙም worry የሚያደርገን አይደለም እና ለአካባቢ ጥቅም፣ ለሕዝብ ጥቅም፣ ለሀገር ጥቅም እስከሰሩ ድረስ ችግር የለብንም። ስለዚህ ሁለቱም የዶንጋ ወማ ናቸው። ስለዚህ በዚህ መንገድ ነው የምንቀበላቸውና እንዲህ አይነት ባህል ሌላ አካባቢ አልተገኘም፣ አልተነገረምም፣ በታሪክም አልተጻፈም። በኢትዮጵያ ውስጥ ግን ለየት ያለ ባህል ያለን ብሔረሰብ እንደሆነን ኢትዮጵያ ሕዝብም ይወቅልን። እንደዚህ አይነት ትክክለኛ ዲሞክራሲ exercise የሚደረግበት ስርዓት ዶንጋ ውስጥ አለ። መጥታችሁ እዩልን፣ ተካፈሉ፣ share አድርጉ። ስለዚህ ከባህላችን አንጻር ቅድም ሁለት ቁጥር ያልኩት ሁለት ወማ፣ ሁለት ትላልቅ ፏፏቴዎች፣ ቦሃና ቶራ ተብሎ ሁለት ትላልቅ ተራራዎች፣ መንትያ ተራራዎች ናቸው። ስለዚህ ሁለት ቁጥርን ከዶንጋ ጋር ስታያይዝ ሰፊ ታሪክ አለው። ስለዚህ ራሱን የቻለ ባህልም ታሪክም ያለበት ጉዳይ ስለሆነ በጣም ደስ የሚል ነው።
የዶንጋዎች ምድር ዛሬ አዲስ ክስተትን አስተናግዷል። የወማው 24ተኛ ንጉሥ ወማ መሬቦ አርፈዋል። በዚህም የንጉሡ ካቢኔዎች ጀነቴማ በመባባል የንጉሡን ሞት ለጎሳ መሪዎቹ በመልእክተኛ ወይም በጤባ አማካኝነት ጥሪ እንዲደርስ አድርገዋል። ንጉሡ እንዳረፉ ለሕዝቡ አይነገርም። የንጉሡን ደህና አለመሆን ሰምተው ለመጠየቅ የሚመጡ ሰዎችም ወደ ንጉሡ መኖሪያ እንዲዘልቁ አይፈቀድላቸውም። እናም የንጉሡ የውጭ በር በገመድ ይታሰርና ለጠያቂዎች ንጉሡ ደህና መሆናቸው እየተነገራቸው ከደጅ እንዲመለሱ ይደረጋል።
ከታመሙ ይጠይቃሉ፣ ገብቶ ይጠይቃሉ። እንዴት አደሩ፣ እንዴት ነው ብሎ ይጠይቃሉ። ምናልባት ካረፉ በኋላ እነዚህ የሚያስታምሙ ሰዎች ወማ ሞቷል ብሎ አይነግሩም። የተቆጠሩ ሰዎች አሉ። እነዚህ ወማ እንዳረፉ አይ ማታ ታሞ ነበሩ፣ አሁን ደህና ናቸው፣ ምንም አልሆንም ብሎ መድኃኒት የሚድኑ መድኃኒት ልናጠጣ ነው ብሎ በበራፍ ላይ ገመድ ያስራል። መድኃኒት እንዲድኑ መድኃኒት እያጠጣን ነው። ስለዚህ ምንም አልሆንም ብሎ ወማ ሞቷል ብሎ ሰው እንዳይሸበር እነዚህ አማካሪዎች ይደብቃሉ።
በሀገር ሽማግሌዎችም ሆነ በቤተሰብ ዘንድ ወማው እስኪቀበርና አዲሱ ወማ በትረ ስልጣኑን እስኪረከብ እህልና ውሃ አይቀመስም። ቀብሩ ከመከናወኑ በፊት በመጋባዎችና በሀገር ሽማግሌዎች ምክክር ይደረጋል። በዕለቱ አንድ ቀይ ኮርማ በሬ ይቀርብና ከመታረዱ በፊት የምርቃት ስርዓት ይከናወናል። አገር ሰላም እንዲሆን ጸሎት ይደረጋል። እንዲሁም የቀድሞውን ንጉሥ ክብር የሚያወድስና አዲሱን ንጉሥ መልካምና ጥሩ አስተዳዳሪ እንዲሆን የምርቃት ሥነ ሥርዓት ይከናወናል።
Maganu manna le'isuni. Maganu manna baraatisuni. Samaa uulla qooce Maganu maassa'uni magaa maassa ema maassant maassat ikkuni.
የሽማግሌዎች ምርቃቱ በዋናነት ይባርካሉ አባቶች፣ በተለይ መጋባ፣ ሽማግሌ የተባሉ የቤተሰብ ሰዎች ተመርጠው በሬው ከመታረዱ በፊት የተባረከ ይሁን፣ የበላነው የጠጣነው ግብዣችን ያማረ ይሁን፣ ንጉሳችንም ይህንን ጩፋ አድርገው ዘመናቸው የረዘመ ይሁን የሚል የበረከት ቃል ነው ሲያወጡ የነበሩትና ከባህላችንም አንጻር አባቶች ያን ከባረኩ በኋላ የእርድ ስርዓት ይፈጸማል።
መልክ ያለውን ትልቅ በሬ አርዶ በዚህ ይሄ በሬ የሚያርዱ ለዘሮቻችን ለዶንጋ ሕዝብ እርጥበት እንዲመጣ፣ ዝናብ እንዲዘንብ፣ ክፉ ነገር እንዳይመጣ፣ እንዳይነካ፣ ጦርነት እንዳይመጣ፣ ከሌሎች ብሔረሰቦች ጋራ በሰላም ታርቆ ድንበሩን የራሱንም ጠብቆ የሌሎችም እንዳያልፍ ለመጠበቅ ይሄ የበሬ ቆዳ ገፎ ሬሳውን በዚህ ጠምጥሞ ይቀብራል።
ከዛም በሬው ይታረድና ሁለቱን የዘር ፍሬዎቹን ጨምሮ ከላይ እስከ ታች ድረስ ቀጭንና ረዘም ያለ የቆዳው ክፍል ተገፎ ይወጣል። ይህም በዶንጊሳ ሃንጩፋ ተብሎ ይጠራል።
እርድ ስርዓቱ ሲፈጸም ሀንጩፋውን ነው ቀድሞ በስርዓቱ እንዳይበላሽ ተደርጎ በስርዓቱ ነው አራጁ እንዲያወጣ የሚደረገውና የሀንጩፋ የንግስና ምልክት ማሳያ ነው። እዚህ ክንድ አካባቢ የሚታሰር ሄቦ ንጉሱ ሄቦ ከመባሉ በፊት እዚህ ክንዳቸው ላይ ይታሰርና ከሌሎች ተያያዥ ባህሎች አሉ። በተለይ ቀለበትም ስርዓት ይደረጋል። የዚህ ላሂ ወማ የሚባለው ቀለበት ስርዓት ጭምር ይደረጋል። ስለዚህ የንግስና ምልክት ማድረጊያ ናት። ያን ያደረገ አካል ነው ንጉስ ተብሎ የሚታወቀው። በልዩነት ህዝቡም ዘንድ ሀንጩፋ ያደረገው አካል ነው ንጉስ ተብሎ የሚታወቀው።
ይህ አንጩፋ ትልቅ ነገር፣ ትልቅ ባህል ነው። አንጩፋ ማለት የጀግንነትን ምልክት የሚያሳይ ነው። አንጩፋ ኮርማ ነው። የኮርማ በሬ ብልት ተቆርጦ ነው በሄቦ ብሎ በተሰጠው ንጉስ አንጩፋ ይጨመራል። የኮርማ ብልት ከነስሩ ከነ እስከ ጅራት ድረስ ተቆርጦ የሚጨመረው ለከብትም ኮርማ አለ፣ ለሰውም ኮርማ ነው። ትልቅ ነው፣ አባት ነው፣ ገዢ ነው። እንደ ትልቅ በሬ ህዝብን የሚያስተዳድር ነው፣ ኮርማ ነው ማለት ነው።
የወማው ቀብር ባረፈበት ዕለት ሌሊት መከናወን ያለበት ሲሆን የሚከናወነውም በተለያዩ ስርዓቶች ነው። የወማው አስክሬን በትልቅ ባህላዊ ቡልኮ ይገነዝና ከበሬው በተገፈፈው ቆዳ ይጠቀለላል። የአስክሬኑም የቀብር ሥነ ሥርዓት በዶንጋ ቀዳሚ ነገሥታት ልዩ የመቃብር ስፍራ ከሌሊቱ 9 ሰዓት ሲል በታረደው በሬ ደምና ማር ተለቅልቆ የጎሳ መሪዎች በተገኙበት በስውር ይፈጸማል።
የቅበራ ስርዓት ወግ አለው። በዚህ ወግ በነጭ ቡልኮ እንዲህ አድርጎ ይቀብራሉ። ቀብሮ ቅበራው ማታ ነው። ማታ ይህንን ቀብሮ እንዳበቃ መሞታቸውን ወይም አንድ አዋጅ አለ። ይህንን አዋጅ የሚያሰማ ነጋሪት አለ። ይህንን ነጋሪት ይመታሉ። ይሄ ነጋሪት እንደመቱ ዛሬ ጥሩምቡላ ወይም በስልክ አዋጅ እንደሚያደርጉ፣ በሜጋፎን አዋጅ እንደሚያደርጉ ይሄ ነጋሪት ይመታሉ። ይህን ነጋሪት ድምፅ የሰማ ሰው ወማ ሞቶ ነው ወይም አገሩ ላይ ምን ወጥቶ ነው ብሎ ኡይታ ወይም አንድ ችግር ያለበት ሰው እንደሚደርስ በሩጫ ይደርሳል።
ይህ ሁሉ ሲከናወን አይለቀስም፣ ሐዘንም አይኖርም። ሌሎች የማህበረሰቡ ክፍሎችም አይገኙም።
በእኛ ቋንቋ ጄነቴማ ይላል። ጄነታማ ካላ በኋላም ኡ ብሎ አያለቅስም። ኡ ብሎ አያለቅስም። የመጣ የመጣ አታለቅስ፣ የንጉስ ለቅሶ ነው። ንጉስ ኡ ብሎ ከለቀሱ ከሌሎች ከተራ ህዝብ ጋር እኩል ሆነ ማለት ነው። ስለዚህ የዶንጋ ባህል ንጉስ ትልቅ ነው። ለትልቅ ሰው አፍን ይዞ ብሎ መልቀስ ነው እንጂ ኡ ብሎ አይለቀስም።
የቀብር ሥነ ሥርዓቱ ከተከናወነ በኋላ የቀድሞው ንጉሥ ማረፉና በምትኩ ወራሽ መንገሱ ይታወጃል። በንግስና ሥርዓቱ ወማው ካረፈበት ቀን ጀምሮ ከወንድ ልጆቹ መሃል የማስተዳደር ብቃት ያለው ተለይቶ በመጋባዎቹ ተመክሮበትና የንጉሱ ኑዛዜ ታይቶ ከተመረጠ በኋላ ለብቻው በመጋረጃ ተከልሎ እንዲቀመጥ ይደረጋል።
የወራሽነቱ ምልክት ማሳያ እንዲሆንም ሃንጩፋው በእጁ እንዲታሰር ይደረጋል። አዲሱን ንጉሥ በሰው ትከሻ በመሸከም እያዞሩ የንግስና ስርዓቱ ይፈጸማል። በዚህም ወቅት ሄቦ ደንጊ ሄቦ፣ ወማ ሄቦ እየተባለ ይጨፈራል። እጅግም ደስታና ሐሴት ይሆናል። ሰዎች በትከሻቸው እንዲሸከሙት የሚደረግበትም የራሱ ምክንያት አለው።
እነኚህ ይሄ ሞሬቦ ደግሞ ሄቦ ብሎ በትከሻ ብሔረሰቡ ሲሸከም ሞሬቦን ሄቦ ብሎ ነበር ያኔ እሳቸው በሰጡት ያለው። ምክንያቱም እሳቸው በሰጡት ንጉስ በመሆኑ።
ንጉሱም በሰው ጀርባ ሆኖ ወደ ተዘጋጀለት ሰገነት በመውጣት በመጋባዎቹና በሀገር ሽማግሌዎቹ ተከቦ የሕዝቡን ምስጋናና ጭፈራ ይመለከታል። እርጥብ ቅጠል ተይዞ በሚከወን ጭፈራም አካባቢው በሐዘን ሳይሆን በደስታ ማዕበል ይሞላል። ንጉሱም ከተቀመጠበት ሰገነት በሰው ትከሻ እንዲወርድ ይደረግና በዓለ ሲመቱ ወደሚከናወንበት የክብር ስፍራ እንዲቀመጥ ይደረጋል። ከዛም መጋባዎቹና ከተጎራባች ብሔረሰቦች መጥተው በስፍራው የተገኙ ንጉሶች ለተተኪው ንጉሥ መልካም ምኞታቸውን ይገልጻሉ።
Merchi digintu asimatu Itoophe darajaan le'nunna yoommiiraan eebeen buureennori oda ira kaan gaffarun.
Kawulla maassagona annannoom biyona.
ከዚህ በኋላ ለቅሶውንና የንግስና ስርዓቱን ለመታደም ከተለያዩ አካባቢዎች የመጡ እንግዶች እህል ውሃ ይሉ ዘንድ የምግብ ዝግጅት ይደረጋል። በዓለ ሲመቱ እንደተጠናቀቀም ንጉሱና መጋባዎቹ እንዲሁም ሌሎች እንግዶች ምግብ እንዲቀምሱ ይደረጋል። የንግስና ስርዓቱ አንድ አካል ነውና በንጉሱ ግራና ቀኝ ሁለት መካን ሴቶች ቆመው ለወማው የበሬ ሻኛና ማር በመስጠት ከዛሬ ጀምሮ አንተ ንጉሳችን ነህ፣ ዘመንህ ለዘሮችህና ለሕዝቦችህ የተመቸ ይሁን፣ ስልጣንህ የቀና ይሁንልህ፣ ክፉን ያርቅልህ፣ አንተ የረገምከው ይረገም፣ አንተ የመረቅከው ይመረቅ፣ ከዛሬ ጀምሮ ሰዎች ጉንጭህን ሳይሆን እጅህን ይሳሙ እያሉ ይመርቃሉ።
Manne laagaan maassa'ne maassa'ne maassa'ne.
Yeemmaxa hundu muton. Kabuchi cannannaat babu. Kabuchi cannannaat keewun.
ንጉሱ በግራውና በቀኙ የሚታጀበው በመካን ሴቶች መሆኑ የራሱ ምክንያት አለው።
ይሄ የማይወልዱ ወይም ውልድ ያቆሙ የዶንጋ ሴቶች ይሄ ብሎ ምርቃት ከሰጡ፣ ይሄ ንጉሱ ከዚህ ካለፈ አይወልድም። እሱ የወለደውም ደካማ ነው። ለምን? ስርዓቱን የዶንጋ ብቻ ሳይሆን የዶንጋ ህዝቦች ከዶንጋ ጋራ ያሉ ሀዲያ ይሁን፣ ወላይታ ይሁን፣ አማራ ይሁን፣ ኦሮሞ ይሁን፣ ማንም በዶንጋና በሌላ በአቅራቢያ በአጎራባች ክልሎች ያለ ህዝብ ማንኛውም ችግር አቤት ብሎ ወማ ነው ከዚህ ችግር ያውጣናል ብሎ አቤት ካለ ይህንን ምናልባት በሌላ ምክንያት፣ በዝምድና ምክንያት፣ በሌላ ጥቅም ይህንን ካዞረ እነዚህ የዶንጋ ሴቶች የመረቁ ምርቃትና የረገሙ እርግማኔ እሱን ይይዛል። እሱም ሰውን ከመረቀ ይሄ ወማም ሰውን ከመረቁ ይደርሳል፣ ሰውን ከረገሙም ይደርሳል። እነዚህ ሁለቱ ሴቶች ሁለት አይነት ነው የሰጠ፣ ሁለት አይነት ጨምሮ ስለሰጡ ወማው ራሱን ጠብቆ ህዝቡንም ጠብቆ እንዲያኖር።
እቺ የሚመረቁበት ምክንያት አለበት ነው። መካን የሆኑ ሴቶች እንግዲህ ጨካኞችና ጠንካራዎች ናቸው። በግራና በቀኝ የነበሩት እነኚህ ጨካኝና ጠንካራ የሆኑት የዋህ እንዳትሆን ተመካክረ እኛ እንደምንጨክን አልወለደንም። አንተም ሐቀኛ ሆነ የዋህ ሆነ ሀገራችንን ምራ፣ ለእከሌ አትዳላ፣ ለእከሌም አትበል፣ ቶሎ ትሞታለህ።
የንግስና ስርዓቱ ምልክት የሆነው ቀለበት በከብት ደም ይታጠባል።
ከዛም በቅቤ ይለወሳል። ከዚህ በኋላ ንጉሡ ለ5 ወይም ለ6 ቀናት ያህል በመጋረጃ ተከልሎ ይቀመጣል። በእነዚህ ቀናት ከሚደረገው የመጋባዎች ምክክር በኋላ መካን ሴቶች ገላውን እንዲያጥቡት ይደረግና የንግስና ስልጣኑ የጸና ይሆናል። በዶንጋ ብሔረሰብ ለንጉሥ ትልቅ ክብር ይሰጣል። ንጉሥ የግብርና ሥራዎችን አያከናውንም። በከፍተኛ ሁኔታ የተጣሉ ሰዎችን ያስታርቃል።
Gaannaakru maggaabbat yiteen taxawa gibbi waallo manchi xawa na'oo aaqqinaamba wusaani wusaani tan taxannaano yamme.
አፈ ታሪካዊ በሆነው የብሔረሰቡ የንግስና ሐረግ መሠረት ከመጀመሪያው የዶንጋ ንጉሥ ወማ ሀነገሳ ሲወርድ ሲዋረድ የመጣውን ንግስና የተረከበው የወማ መሬቦ ልጅ ወማ አንዮ 25ኛው የዶንጋ ንጉሥ መሆኑ ነው።